ሁላችንም ቪዲዮ ለመስራት ስናስብ፣ የሆነ ነገር ምን እናርግ ብለን ስናስብ ዩቲዩብ ላይ ነው search የምናደርገው፣ ወይም inspiration በብዛት የምንፈልገው ዩቲዩብ ላይ ነው። ሌላ ሰው የሰራውን ትንሽ convert አድርገን ለመቀየር ወይም ወደኛ audience ለማምጣት የሌላውን ማለት ነው። እና ዛሬ ዝም ብዬ search እያደረኩኝ ቢቦይ ቶሚ ሁላችሁም ታውቁታላችሁ፣ አቢሲኒያ ቫይን ላይ ያለ ነው። ለምን ጠፋው ብሎ ቪዲዮ ለቋል እና ዛሬ እሱን ቪዲዮ ነው react የምናደርግበት ማለት ነው። የኔ audience በእሱ ምክር ትጠቀማላችሁ በማለት ነው ይህኑ ቪዲዮ የምናየው ማለት ነው። እስቲ guys ኦች፣ አዲስ ከሆናችሁ ለኔ channel subscribe ማድረግ እንዳይረሳ። በተለይ የ notification bell ኧን on ካረጋችኋት በየቀኑ ቪዲዮ የምለቀው ይደርሳችኋል ማለት ነው። ወደ ቪዲዮ እንግባ።
ለምን ጠፋሁ? ላለፉት ወራት ማህበራዊ ድረገጾች ላይ ጠፍቼ ነበር። ለዚህም ሁኔታ ብዙ ምክንያቶች መደርደር እችላለሁ። ነገር ግን ዋነኛው ነገር እንደ በፊቱ ስራዬ ላይ አትኩሮት አላደርግም። ባጭሩ ሰንፌ ነው ብል ይቀላል።
እውነት ነው። ደግሞ የሆነ የዩቲዩብ ስራ ማለት ነው ያሰንፋችኋል በጣም ማለት ነው።
ለምን ካላችሁ ወደ ኋላ እንመለስ።
ወደ ኋላ።
አሁን ያለው ቶማስ እና በፊት የነበርኩት ቶማስ በጣም እንለያያለን።
ወይኔ ወይኔ፣ ያት ቶማስ እኔ ድሮዋን ያው ቶማስ ወየው ወየው ለውጥማ አለ በማለት እናልፈዋለን።
በምን ወይም እንዴት ሲባል በፊት መሰራቸውን ሳይና አሁን ላይ መሰራውን ስራዎች ሳይ አሁን ላይ ጥሩ እየሰራው ነው ብዬ አላስብም። በእርግጥ አሁን ላይ መሰራቸው ቆንጆ ጥራት እንዲሁም ጥሩ ሀሳብና መጠቀምባቸው እቃዎች ላይም የተሻሉ ቢሆኑም ሙሉ አቅሜን አሟጥቼ እየሰራው አይደለም።
ለምን?
በፊት ላይ ትምህርት ወጥሮኝ ሌላ ስራ ተጨምሮብኝ በሳምንት ብዙ ቪዲዮዎችን ሰርቼ ለተከታዮቼ ማቅረብ አቅሙ ነበረኝ። በተለይ የተሻለ ላፕቶፕ እንኳን ሳይኖረኝ የሚገራርሙ ስራዎችን መስራት እችል ነበር እና አሁን ላይ እንዲህ የመስነፌ መንስኤ
ጎበዝ ነው ግን በዛ ጊዜ በዛች ላፕቶፕ እንደዛ መስራት ሁላ epic ነው።
ምንድን ነው ከተባለ ላስረዳችሁ።
ላስረዳሽ።
አንደኛ፣ በፊት በጣም ለስራዎቼ ጥማት ነበረኝ። ትንሹ ነገርን ለማግኘት ብዙ እለፋለሁ። ከጊዜ ወደ ጊዜ ግን ለፍቼ ከምሰራው ስራዎች ይልቅ ግድ ሳይሰጠኝ የምሰራ ስራዎች የበለጠ ትኩረት በተከታይ ዘንድ ያገኛሉ።
So true። እዚህ ጋር የተናገረው ነገር እውነት ነው በጣም ማለት ነው። Edit ሳረግ ቀኑን ሙሉ ያልኩት ቪዲዮ ማለት ነው 2000 view እንኳን የማይደርስበት ጊዜ ያለ ማለት ነው። እሱን ነገር መምረጥ አለባችሁ ከዛ ጊዜ ጀምሮ። ማለት audience ኦቼ ምንድን ነው የሚወዱት? አሁን የኔ channel የ game ብዬ ከፈትኩት፣ ግን የ game ቪዲዮን አታዩ።
ያ ለእኔ ሞራል ይጎዳል። ምክንያቱም አይምሮዬ ውስጥ አትልፋ፣ ብዙ አይታይም፣ ቀለል አድርገህ ስራህን ስራ የሚል ስሜት ይፈጥራል። እና ይሄ የስራ ጥማቴን አላጠፋውም፣ አትኩሮቴን ግን ይቀንሰዋል። ሁለተኛ፣ ከጀመርኩ ጊዜ አንስቶ አሁን እስካለሁበት ጥሩ ቦታ ያለው ብሆንም የማስበውን ያህል አልደረስኩም ብዬ አስባለሁ። ይህ በእውነቱ ሞኝ ስለሆንኩ ነው እንዲህ ማስበው። ገና 23 ዓመቴ ነው። አንድ ወጣት
23 ዓመቴ ነው። እሺ።
በዚህ እድሜው መድረስ ካለበት የተሻለ ሁኔታ ላይ እንዳለው አውቃለሁ። ነገር ግን ባለኝ አቅም አልተጠቀምኩበትም ብዬ አስቤ ነው። ነገር ግን ገና ብዙ ያልኖርኳቸው እድሜ አሉ። እንዲህ ራሴን ሳጨናንቅ መስራት ትቼ ማሰብ ብቻ ስለሆንኩ ነው። የዛሬው ቪዲዮ የሚሆነው እንግዲህ ጠጅ ማስታወቂያ ቢኖረው ምን ታስባለህ? አሎ።
ጠጅ ማስታወቂያ አበደ ነው። ግን imagine አድርጉት፣ like ሌላ ሰው ነካህ ምናምን እንዳትሉ። እዚህ ጋር የእኔ አስተሳሰብ ነው አሁን የምናገረው ነገር ማለት ምንድን ነው ካላችሁ፣ አሁን ይህ ልጅ ስንት ሰዓት ሙሉ ነው edit የሚያደርገው ቪዲዮ? ስንት ሰዓት ሙሉ guys ኦች? Like ሌላ ሰው ነካህ እንዳትሉኝ፣ አሁንም ደግመዋለሁ፣ ሌላ ሰው ነካህ እንዳትሉኝ። ግን የ reaction ቪዲዮ የሚሰሩት ግን የሌላ ሰው ስራ ግን ያው view ይታይላቸዋል። ገብቷችኋል? እና እሱ ነው አንዳንዴ ተስፋችሁ የሚያስቆርጣችሁ። ቀኑን ሙሉ edit ስታደርጉ idea ጽፋችሁ፣ የ idea book አለኝ አሁን እዚህ ጋር ማለት ነው፣ እና እዚህ ላይ ስጽፍ ነው የምውለው በቃ everything። ግን እዚህ ላይ idea ጽፌ ያመጣሁትን ቪዲዮ እንደ reaction ቪዲዮ አይታይም። የእነሱን ግማሽ ሩብ እንኳን አይታይም። Audience ኡ ትንሽ ለየት ያለ ነው፣ ያናዳል በጣም ስታስቡት ማለት ነው። እና ጎበዝ ነው።
ሶስተኛ ደግሞ የሰው ኃይል።
ሶስተኛ እሺ።
ካስተዋላችሁ አብዛኛውን ጊዜ ከተለያዩ ሰዎች ጋር ተሰብስቤ መስራትን አዘወትራለሁ። ለእኔ እንደሱ አይነት ስራዎች ነው የሚያዝናኑኝ። እናም ሰው ካልጨመርኩ መስራት ይደብረኛል። እንዲሁም የሰው ኃይል ስል እኔንም ከጎኔ ሆኖ የሚያግዘኝ ማለትም ካሜራ ይዞ የሚቀርጽ፣ ራሴን በራሴ መቅረጽ እችላለሁ። ለዚህ ለዚህ ሰው ላያስፈልገኝ ይችላል። ነገር ግን ተለቅ ያሉ ስራዎችን ሳስብ እየተንቀሳቀስኩ መቅረጽን ስፈልግ ግድ ሰው ያስፈልጋል።
ኧረ ሰለቸኝ።
እና ዩቲዩብ ለብቻ አይሰራም። ያው የመጀመሪያዎቹን እስከ monetize ድረስ እስከምትደረጉ ድረስ የራሳችሁ መልፋትና ትጋት ያስፈልጋችኋል። ግን እኔ ከሱ የተማርኩት ነገር አሁን ምንድን ነው ካላችሁ፣ ምንም ቢሆን የዛሬውን ቪዲዮ ጨረሳችሁ አይደለ? ስለ ዛሬው ቪዲዮ አሁን አያገባችሁ፣ የነገውን ነው ማሰብ ያለባችሁ። የዩቲዩብ ስራ ደግሞ እሱ ነው አድካሚነት። የዛሬውን ጨረሳችኋል። ከ upload አድርጋችሁ publish አድርጋችሁ ከጨረሳችሁ በኋላ ማሰብ ያለባችሁ የነገውን። ነገ ደግሞ ምንድን ነው ማድረግ ያለብኝ? ነገ ደግሞ ምን አይነት ቪዲዮ መስራት አለብኝ? Always idea። So almost 100 ምናምን ሺህ subscriber አለው አይደለ? ግን reaction ቪዲዮ እንደሚሰሩት እንኳን አይደለም። Like ልጁ አሁን እንደምናየው የተለያዩ ነገሮች ነው እየሰራ ያለው አይደለ? ግን እንደ reaction ቪዲዮዎች አይደለም እየታየለት ያለው። እሱ ደግሞ በጣም ነው የሚያመው ማለት ነው። በሱ ቦታ ሆናችሁ ስታስቡት።
አራተኛና ዋነኛው ነገር ላለፉት ወራት በህይወቴ ላይ መጥፎ ክስተቶች ተፈጥረው ራሴን አጥቼ ነበር።
ምንድን ነው የከሰታት?
የእኛ ስራ ሰውን ማዝናናት እና ማሳቅ እንዲሁም ማስተማር ነው። ያ ደግሞ ከምንም ነገር በፊት የራሳችንን ሰላም እና እረፍት ይጠይቃል። እና ላለፉት ወራቶች ሰላም ሆኜ የምፈልገውን ያህል እንዳልንቀሳቀስ አድርጎኛል። በህይወታችን ላይ የሚከሰቱ ክስተቶች ከትንሽ እስከ ትልቅ ችግሮች በዙሪያችን ያሉትን ነገሮች ከነ አመለካከታችን ይቀይራል። እና በዚህ ሰዓት አይምሮዬም መቀበል አቅቶት ራሴን ማስጨነቅ ብቻ ሆኜ ነበር። ይህ ዓመት ለኔ ወድቄ የተነሳሁበት ዓመት ምለው ነው። ዙሪያዬን ሰው ይከበው እንዳልነበር አብሬው መሆኑ ሰው እስከማጣበት የደረስኩበት።
አሪፍ ነው በጣም ያወራሽው ነገር ቢቦይ።
ተከታዩ
Obviously ይህንን ቪዲዮ አታየው። ያወራኸው ነገር so true ነው። እውነት ለመናገር ሁላችን ሁሉም YouTuber ኦች ላይ ያለ ነገር ነው። Audience ኡን ለማዝናናት ስንል እኛ የራሳችንን የሆነ part ኣችንን እያጣን ያለ ነው ማለት ለራሳችን መስጠት የነበረብንን ቦታ ጊዜ እሱን ትተን like ለዩቲዩብ ነው ብዙ ሰዓታችንን የምንሰጠው እና እሱ ደግሞ አንደኛ ራሱን የቻለ headache ነው headache። እና ቢቦይ ደግሞ ይሳትጋ አልፎልሃል already እኮ አስበዋል። Already 200 እርላሽ 200 ምናምን subscriber ነው ያለው። ቅድም 100 ምናምን ብዬ ተሳስቻለሁ። 216K subscriber ማለት እኮ bro ራስን ሁላ ማጨናነቅ አይጠበቅብህም። ደግሞ እንደማይህ በጣም creative ነህ። ራስህ ፈታ የሚያደርግህ ነገር መስራት ነው ቢቦያችን። እኔ ያው የኔ እንኳን ደግነቱ gaming ነው እና ስለዚህ game እየተጫወትኩኝ ራሴን relax አደርጋለሁ። እኔ የሆነ ለመናገር እንደናንተ ያን ያህል effort ም አላወጣም ቪዲዮ ስሰራ፣ mostly live ላይ ስለሆነ ሰዓቴን የማሳልፈው፣ game ም ስለሆነ ከ audience ኦች ጋር እያወራን አዳዲስ ሰዎች እየተዋወኩኝ ምናምን ስለሆነ የምሰራው I'm good እውነት ለመናገር guys ኦች። እሱ ግን እንዳለው የእውነትም የሚያስጨንቅበት ቦታ ላይ ደርሶ ሊሆን ይችላል። I don't know፣ የሰው የደረሰበትን ነገር አናውቅም። ግን አይዞን ቢቦያችን፣ ደግሞ 1 ሚሊዮን subscriber እንጠብቃለን በቅርቡ። ይቻሚሽ ወንድሜ፣ አቢሲኒያ Gamer to አቢሲኒያ Vine፣ ቀጥይበት አባቴ፣ ወድሻለሁ። አዲስ የሆናችሁ ሰዎች subscribe ማድረግ እንዳይረሳችሁ። እቺ ቪዲዮ ከተመቸቻችሁ like ስጧትና እንደዚህ አይነት ቪዲዮ ሰራላችኋለሁ። አሁን የሚመጡ ቪዲዮዎች አሉ። ከነሱ አንዱን መርጣችሁ enjoy አድርጉልኝ።